ይህ ክፍል 20 የተጅዊድ ትምህርት ነው።
بحمد الله والصلاة والسلام على سيد المرسلين حبيب رب العالمين وقدوة الصالحين صلى الله عليه وعلى آله وأصحابه ومن سار على نهجه إلى يوم الدين. أحبتي في الله، أسأل الله أن يوفقني وإياكم كل خير ويجنبني وإياكم كل شر. صفات الحروፎችን እየቆጠርን ነው የነበረው ባለፈው ትምህርት ላይ። ምንን ተመልክተናል? ቀልቀላን ተመልክተን ነው ያቆምነው። ዛሬ ደግሞ ኢንሻአላህ በተከታታይ የምንመለከተው صفة ሊንን እንመለከታለን። صفة ሊን፣ ሊን ማለት ተቃራኒው خشونة ነው። ضد الخشونة የኹሹና ተቃራኒ ነው፣ መግራት ማለት ነው። واصطلاحا اصطلاح العلماء أو اصطلاح علماء التجويد ደግሞ إخراج الحرف من مخرجه في لين አንድን ፊደል ከመውጫ ቦታው ማውጣት ነው፣ አላልቶ ወይም ገር አድርጎ ማለት ነው። وعدم كلفة ኩልፋ ሳይኖር ራስን ማጨናነቅ ሳይኖር ማለት ነው። የዚህ የሊን ፊደላቶች ሁለት ብቻ ናቸው። እነሱም ዋውና ያ ሱኩን በሆኑ ጊዜ ማለት ነው። ከፊት ለፊታቸው ያለው ፊደል ሱኩን በሆነ ጊዜ፣ ለምሳሌ በቁርአን ውስጥ لإيلاف قريش إيلافهم رحلة قريش ስንል إيلافهم رحلة الشتاء والصيف فليعبدوا رب هذا البيت بيت ስንል ተመልከቱ። ያኢቷ ሱኩን ናት፣ ከፊቷ ያለው ባኡ ፈትሐ ነው። በዚህን ጊዜ ሊን ተደርጋ ላላገር ተደርጋ ትወጣለች። እንደገና ዋው ሱኩን ሆኖ ከእሱ በፊት ያለው ፊደል ፈትሐ በሆነ ጊዜ ኸውፍ ስንል فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف ስንል ማለት ነው። ይሄ حروف اللين ይባላል ወይ صفة اللين ይባላል። ሌላው አሁንም ተቃራኒ የሌለው የፊደል ባህሪ انحراف ይባላል። انحراف ማለት ቋንቋዊ ፍቹ الميل والعدول መዘንበል ማለት ነው። ዑለማዎች የሰጡት ፍች ደግሞ ميل الحرف بعد خروجه إلى طرف اللسان ፊደሉ መዘንበል ነው ከወጣ በኋላ ከቦታው ወደ ምላስ ጫፍ ማለት ነው። ከታች ጀምርና ወደ ምላስ ጫፍ ዘንበል ብሎ መውጣት። እሱም ሁለት ፊደላቶች ናቸው ያሉት። እነዚህ ሁለት ፊደላቶች ላምና ራ ናቸው። አል አል ስንል አር አር ስንል በዚህ መልኩ መውጣታቸው ነው አለ። فالانحراف صفة لازمة لهما። ይሄ انحراف የሚባለው ባህሪ ታዲያ ሁልጊዜ የተቆራኛቸውና ሊነጠላቸው የማይችል ባህሪ ነው። عن مخرجهما ከዚያው ከመውጫቸው ማለት ነው። حتى يتصلا بمخرج غيرهما ከሌላ ፊደል መውጫ ጋር እስከሚገናኙ ድረስ ይቀጥላል አብሯቸው ማለት ነው። فالراء مثلا إلى ناحية طرف اللسان ወደ طرف اللسان ይመጣል ላም ማለት ነው። والراء كذلك إلى ظهره ወደ መካከል ላይ ገባ ይላል ማለት ነው። እና ይሄ ባህሪ صفة ምን ይባላል? صفة الانحراف ይባላል። የላምና የራ ባህሪ ነው። እሺ ሌላው ደግሞ ተክሪር መደጋገም፣ إعادة الشيء مرة بعد مرة አንድን ነገር ቋንቋዊ ፍቹ አንድን ነገር ከአንዴ በላይ መደጋገም ተክሪር ተብሎ ይጠራል። واصطلاحا علماء التجويد የተጠቀሙበት ደግሞ ይሄን ተክሪርን ምን በማለት ነው? ارتعاد رأس اللسان عند النطق بالحرف የምላስ ጭንቅላት ወይም የምላስ ጫፍ መርገብገብ ነው ወይም መንቀጥቀጥ ነው ፊደሉን በምታወጣበት ሰዓት። وهي صفة تغلب على اللسان በምላስ ላይ የሚበዛ ወይም በምላስ ላይ የሚጎላ የሆነ ባህሪ ነው። እሱም ምንም በምናነብበት ሰዓት ወይም ምንም ፊደል በምናወጣበት ሰዓት ራ ፊደል በምናወጣበት ሰዓት ተመልከተ፣ ራ ራ በአማርኛችን ራሱ ስንናገረው ር ለማለት ምላስ ሁለት ሶስት ጊዜ ከላይኛው ድድ ወይም ውስጣዊ ላንቃ ጋር ልክክ በማለት ተደጋግማ ትወጣለች ማለት ነው። ወላኪን ነገር ግን ጥንቃቄ ማድረግ ያለብን ቁርአን በምናነብበት ሰዓት يجب أن تكون بقصد أي بتوسط በመካከለኛ መልኩ መሆን አለበት። حتى لا يتولد من الراء راءات ይላሉ። ከአንዱ ራእ ላይ ብዙ ራኦችን እንዳናስወልድ እንዳናመጣ ማለት ነው። ለምሳሌ ር ያልን እንደሆነ ስንት ራእ ነው የሚወጣው? ስለዚህ ይህንን ራእን ለማንበብ ወይም ራእን ፊደል ለማውጣት በፈለግን ጊዜ ጠበቅ ብሎ በጣም መጥበቅም የለበትም ወደ ጣእነት እንዳይቀየር፣ እንደገና ደግሞ በጣም መላላትም የለበትም ሌላ ፊደል እንዳይሆን አንድ ራ ብቻ እንዲያወጣ الرحمن الرحيم الرحمن الرحيم በዚህ መልኩ ማውጣት አለብን ማለት ነው። والغرض من معرفة هذه الصفة التحفظ منها عند النطق بالراء። ይህንን ተክሪር የሚባለውን ባህሪ ማወቃችን ራእን በምንናገርበት ሰዓት ይህ ተክሪር እንዳይፈጠር ለመጠንቀቅ ስለሚረዳ ነው ማለት ነው። الرحمن الرحيم። ስለዚህ الرحمن الرحيم ማለት የለብንም ማለት ነው። ገለጥ ነው ይሄ። አንዳንድ ሰው ተክቢራ በሚያደርግበት ሰዓት አላሁ አክበር ይላል። ይሄ ገለጥ ነው። ምክንያቱም ብዙ ራ ነው ያወጣ። አላሁ አክበር አክበር አንድ ብቻ መሆን አለበት። الرحمن الرحيم። صاحب الجزرية ይሄንን ሲያስጠነቅቁን እንዲህ ይላሉ። وأخف تكريرا إذا تشدد መደጋገምን ደብቅ፣ ራእን ሸዳ አድርገህ ባወጣህ ጊዜ፣ ራእን ጥብቅ አድርገህ ባወጣህ ጊዜ አሉ። طيب وليس معنى إخفائها كما نبهتكم إعدامها بالكلية። إخفاء አድርግ ተክሪር እንዳይገኝ ስንልህ ደግሞ ሙሉ በሙሉ አጥፋት ማለታችን አይደለም። لأن ذلك يسبب حصرا في الصوت ድምጽ ሙሉ በሙሉ መገደብን ያመጣልና በዚህን ጊዜ ምን ይገኛል? فتخرج كالطاء الرحمن الرحيم ለማለት አጣህማኒ ወደዛ ይቀየርብሃል። ስለዚህ ላላም አድርገህ ተደጋጋሚነትም እንዳይኖር አድርገህ ያው ምንድነው ተጅዊድ መቼም ህጉ በመደጋገምና የዚህ ባለሙያ የሆኑትን ዑለማዎች አሁን ባለፈው ትምህርት ላይ እንዳስገነዘብኳችሁ እነ ዶክተር አይመን ሩሽዲ ሱወይድን መከታተል የመሳሰሉ ዑለማዎችን የዚህ ፈን የሆኑ ዑለማ የዚህ ፈን ባለቤት የሆኑ ዑለማዎችን በመከታተልና ምላሳቸውን በማየት ነው ይሄ ትምህርት እውን የሚሆነው። አለበለዚያ theory ብቻ ሆኖ ነው የሚቀረው ማለት ነው። طيب ሌላው ባህሪ የፊደል ባህሪ ተፈሺ ነው። ተፈሺ ብሎ ማለት الانتشار والاتساع መስፋት መሰራጨት ማለት ነው። اصطلاحا አሁንም ዑለማዎችም የተጠቀሙት انتشار الريح في الفم عند النطق بالشين ሺንም ፊደል በምንናገርበት ወይም በምናነብበት ሰዓት ምንድነው ንፋስ አፍ ውስጥ መሰራጨት ማለት ነው። ወይም ካፍ ሲወጣ ብትን ያለ ነገር ሆኖ መውጣት ማለት ነው። ይሄም ሺን ስናነብ ሺን ፊደልን ስናነብ ወይም ስንናገራት አሽሃዱ አሽሃዱ አን ላ ኢላሃ ኢላላህ ስንል ማለት ነው። አሽ አሽ ተመልከቱ እንዴት እንደሚበተን حتى يتصل بمخرج الظاء ከዛ ፊደል ጋር ከዛ ፊደል መውጫ ጋር እስከሚገናኝ ድረስ ማለት ነው። وهذه الصفة للشين خاصة ይህ ባህሪ ተፈሺ የሚባለው የሺን ፊደል ባህሪ ብቻዋ ነው፣ እሷ የምትለይበት ባህሪ ነው። በሌላ አባባል ደግሞ ሌሎች ዑለማዎች ፋእም ይጋራታል። በዚህ አፍ ስንል አዎ የሚወጣው ንፋስ ከመኽረጁ ወጥቶ የተሰራጨ ነገር ነው። አፍ ፋእም እንደዚሁ፣ ዳድም እንደዚሁ ዳድ እንኳን በጣም ቀላል ነው ግን ብለውታል። ሷድም እንደዚሁ፣ ራእም ይሄንን ባህሪ ያለው።
والسين ሲንም ይሄን ባህሪ ያለው አሉ። كذلك والأصح الأول የመጀመሪያው ነው። ሰሒሑ ግን የሺን ባህሪ ብቻ ነው የሚለው ነው ይላሉ። ሌላው እና ضد የሌለው ወይም ተቃራኒ የሌለው ባህሪ እስቲጣላ ነው። እስቲጣላ ብሎ ማለት لغة الامتداد መርዘም ማለት ነው። اصطلاحا ደግሞ امتداد الصوت من أول إحدى حافتي اللسان إلى آخرها ከምላስ ጎን ከመጀመሪያዋ ጀምሮ እስከ መጨረሻዋ ባለው ድረስ መርዘም ነው አሉ። وهي صفة الضاد የضاد صفት ነው፣ የضاد ባህሪ ነው። واضرب لهم مثلا أصحاب القرية ስንል واضرب واضرب ብለን ላዋ ላይ ቆየት የምንለው ባህሪ እስቲጣላ ተብሎ ይጠራል። እንግዲህ ከፊደላቶች ባህሪዎች የመጨረሻውና መደምደሚያው ከ17ቶቹ صفة الغنة ነው። صفة الغنة ብሎ ማለት ጉናን ካሁን በፊትም ተመልክተነዋል። ከአፍንጫ የሚወጣው ድምጽ ነው። فهي እቺ ጉና የምትባለው صفة لازمة للنون والميم ከኑንና ከሚም ጋር ፍጹም የተያያዘ የሆነ ኑንና ሚም ማንነታቸውን የሚያጡበት የሆነ ባህሪ ነው ጉና ከሌለ ማለት ነው። ኑንና ሚም ሙተሐሪክ ቢሆኑም ሐረካ ላይ ያሉ ቢሆኑም ሱኩን ላይ ያሉ ቢሆንም ይሄ ባህሪ ሊነጠላቸው የማይችል ባህሪ ነው። وقد تقدم الكلام مستوفيا عليها في حكم النون والميم المشددتين ኑን ሙሸደዳና ሚም ሙሸደዳ ላይ እንትኑ ተሟልቶ ባህሪው የዚህ ገለጻው ተሟልቶ አልፎላችኋል። ከፈለጋችሁ ወደዚያ መለስ ብላችሁ ማየት ትችላላችሁ ነው። ሌሎች ዑለማዎች ደግሞ አሒበቲ ፊላህ ከዚህ ከ17 ውጪ ሲፈተል ኸፋ የሚባል የጨመሩም አሉ። የመደበቅ ባህሪ ብለው ማለት ነው። ድምፁ ፊደሉ በሚወጣበት ሰዓት ድምጽ መደበቅ ማለት ነው። የዚህ ባህሪ ፊደላቶች ደግሞ አራት ናቸው አሉ። حروفه المد الثلاثة ሶስቶቹ حروف المدዎች ናቸው የመሳቢያ ፊደሎች واو ساكنة المضموم ما قبلها፣ ياء ساكنة المكسور ما قبلها እና ألف ساكنة المفتوح ما قبلها እነዚህ ናቸው ማለት ነው። ሃዊ የሚል የሚሰበስባቸው ይላል። سميت بذلك قال الإمام ابن الجزري في كتاب النشر سميت خفية لأنها تخفى في اللفظ በምንናገርበት ሰዓት ስለምትደበቅ ነው ማለት ነው። إذ اندرجت بعد حرف قبلها በፊቷ ባለ ሐርፍ ስር ስለምትጠቃለል ولخفاء الهاء قويت بالصلة አለ። جميل أحبتي في الله እነዚህ ሲፋቶች የተመለከትናቸው እንግዲህ እስካሁን ስናያቸው የነበሩ ሲፋቶች تنقسم الصفات إلى قوية وضعيفة صفة قوية ወይም صفة ضعيفة በመባል ለሁለት ይከፈላሉ። አሁንም ማለት ነው። صفة قوية ብርቱ አወጣጣቸው ላይ ኃይል ያላቸው ባህሪ ማለት ነው። ከፊደሉ ጋር የመያያዝ ሁኔታቸው ጥንክር ያለ ማለት ነው። الصفات تنقسم إلى قسمين قوية وضعيفة. فالصفات القوية 12 صفة 12 ባህሪያቶች قوي በመባል ይታወቃሉ። وهي الجهر والشدة والاستعلاء والإطباق والإصمات والصفير والقلقلة والانحراف والتكرير والتفشي والاستطالة والغنة እነዚህ صفات قوية በመባል ይታወቃሉ። ከነዚህ ውስጥ አቅዋው ይበልጥ ጠንካራ ተብሎ ደግሞ የሚታወቀው القلقلة فالشدة فالجهر فالإطباق فالاستعلاء فالباقي ከዚያ የተቀሩት ይቀጥላሉ ማለት ነው። በደረጃ ቀውይ የሚባሉትም በዚህ መልኩ ያስቀምጡልናል። ጀሚል አሁን እነዚህን ዝም ብዬ ያነበብኳቸው ጀህርንም ሽዳንም ሉገተን ወስጢላሐን ትርጉማቸውን አይተናል ብዬ ስላሰብኩ ነው።
والصفات الضعيفة ደካማ ባህሪያቶች የሚባሉት ደግሞ الهمس والرخاوة والاستفال والانفتاح والذلاقة واللين والخفاء እነዚህ ናቸው ማለት ነው። صفة التوسط ሌላው صفة ضد ያለው صفة التوسط ነበር አይደለ? አማካይ የሆነ ባህሪ። ይሄ ደግሞ በቀውይነትም በضዒፍነትም የማይገለጸው ነው ማለት ነው። قاعدة: إذا أردت استخراج صفات أي حرف فابدأ أولا بالهمس። የማንኛውንም ፊደል ባህሪውን ለይተህ ማወቅ የሻህ እንደሆነ የፈለክ እንደሆነ በሐምስ ጀምር አለ። فإن وجدته فيها ሐምስ ውስጥ ካገኘው كان صفة لهذا الحرف ያ ፊደል ማህሙስ ነው ማለት ነው። وإلا ففي ضده አለበለዚያም በተቃራኒው ውስጥ ያለ ነው ማለት ነው። ሐምስ ውስጥ ፈልገህ ካላገኘኸው በቃ من حروف الجهر ነው ማለትን እወቅ። ከዚያም ثم انتقل እለፍ እዚያ ውስጥም ካላገኘኸው ማለት ነው። إلى حرف الشدة حرف الشدة ወይም حرف التوسط ውስጥ ፈልገው። فإن وجدته في حرف الشدة أو حرف التوسط في إحداهما فهي صفته በቃ የዛ የፊደል ባህሪ ሽዳ ነው ማለትን እወቅ። وإلا ካልሆነ እዛ ውስጥ ካላገኘኸው ደግሞ ضده ተቃራኒው ነው። ምንድነው የዚህ የሽዳ ተቃራኒ ወይም የተወሱጥ ተቃራኒ? استفال ነው። من حروف الاستفال ነው ብለህ ሐክምበት። ثم لحروف الإطباق ከዚያም حروف الإطباق ውስጥ ትፈልገዋለህ። فإن كان فيها حروف الإطباق ውስጥ ካገኘኸው فصفته ያ ፊደል ባህሪው ኢጥባቅ ነው ማለት ነው። وإلا ففي ضده الانفتاح انفتاح ላይ ነው። የእንፊታህ ፊደሎች ስንት እንደሆኑ አይተናል አሁን። ثم إلى الذلاقة ከዚያም ወደ ዘላቃ በፍጥነት ከሚነገሩ ፊደሎች ውስጥ ትፈልገዋለህ። فإن وجدت فيها فصفته እዚያ ዘላቃ ፊደሎች ውስጥ ካገኘኸው فر من لب የሚለው ውስጥ ካገኘኸው فصفته ባህሪው ነው ማለት ነው። وإلا ففي ضدها ተቃራኒው ውስጥ ፈልገው وهو الإصمات ኢስማት ነው ማለት ነው። ይሄ ዘላቃ ተቃራኒ ኢስማት ነው። وإلى هنا يتم للحرف خمس صفات من المضادة እንግዲህ ተቃራኒ ካላቸው ባህሪያቶቹ ውስጥ እዚህ ድረስ ይጠናቀቅና አምስት ናቸው። አምስት በአምስት ማለት ነው። ዋናው አምስት ተቃራኒው አምስት። ثم انتقل إلى الصفات التي ليس لها ضد ተቃራኒ የሌላቸው ሲፋቶች ላይ ታልፋለህ። فإن وجدته في واحدة منها ከዚያ ውስጥ አንዱ ውስጥ ካገኘሃት ያው እሱ ነው ማለት ነው። فهي صفته وحينئذ يتم للحرف ست صفات አንድ ፊደል ሰባት ሲፈቶች ሊኖሩት ይችላሉ። ولا ينقص الحرف عن خمس እያንዳንዱ ፊደል ግን አምስት ፊደል ከአምስት ባህሪ ከመኖር አይቦዝንም ማለት ነው። ከዚያ አይጎልም። ولا يزيد عن سبع ሰባት ባህሪ በላይ ደግሞ አንድ ፊደል ላይ ሊገኝ አይችልም። وليس لنا ما له سبع صفات إلا الراء ሰባቱም ሲፈቶች የተሰባሰቡበት ራ እንጂ የለንም አለ። ومثال ما له خمس صفات አምስት ባህሪ የተሰባሰበበት ፊደል ምሳሌው ፋ። ፋ مهموس ናት። የመጀመሪያ ሐምስ ውስጥ አገኘናት። لماذا؟ لعدم قوة الاعتماد ስንል በደንብ እስትንፋሱ ስለሚፈስ من حروف الهمس መሆኗን አወቅን። رخوة ገርነትም አለበት። ለምን? ضعف الاعتماد ስላለው ነው ፍ ያለው የወጣው፣ አለበለዚያም ቭ ነበር የሚሆነው። رخوة አለበት። እንደገና مستفل ነው፣ استعلاء ነት የለበትም። استعلاء ብሎ ማለት ምላስ ለማወፈር ሲባል ወደ حنك الأعلى መውጣት ነው ብለን ነበር አይደለ? ቀድሞ ከምላስ ጋር ስለማይገናኝ من حروف الاستفال ነው ማለት ነው። ስለዚህ ስንት ሶስት ባህሪ ያገኘንበት? ማህሙስነት፣ ረኻዋነት፣ ኢስቲፋልነት ሶስት። እንደገና ሙንፈቲሕ ነው። ሙንፈቲሕነቱ ደግሞ ክፍተት አለው ማለት ነው እፍ ስንል። طيب ሙዝለቅ ነው፣ ቶሎ የሚነገር ነው፣ ላው ላይ استطالة የሌለበት ማለት ነው። እንደገና ኢስማትም የሌለበት ሙዝለቅ ነው፣ ቶሎ ተነግሮ የሚነሳለት እፍ ትላለህ። أفواجا فسبح ስትል ተመልክት። أفواجا አፍዋጀን አትልም፣ ጥብቅ አድርገህ እዚያ ላይ ቆይተህ። ስለዚህ من حروف الإذلاق ነው ማለት ነው። أفواجا فسبح ይሄ አምስቱ ባህሪ ተገኘበት። وما له ست ስድስት ባህሪ ያለው ፊደል ደግሞ ባ ነው። ለምሳሌ ባ فهي مجهورة ተመልከት፣ እብ እብ ስትል ድምፅ አለው፣ ድምፁም ግልጽ የሆነ ነው። እንደገና ሽዳ አለበት፣ ጥብቅ ብሎ ነው የሚወጣው። ግፊቱም ከፊት እስትንፋሱን ስር ስናደርገው በደንብ ገፍቶ ነው ባ የሚወጣው፣ እብ እብ ስንል ማለት ነው። ሙስተፊለቱን ሙስተፊል ነው፣ የኢስቲዕላ ተቃራኒ ማለት ነው። እስቲፋል አለበት፣ ዝቅ ብሎ ነው የሚወጣው። አሁንም እንደገና ሙንፈቲሕ አለበት፣ ሲከፈት ነው ፊደሉ የሚገኘው። ሙዝለቅነትም አለበት፣ ቶሎ መታ ተደርጎ የሚለቀቅ ስለሆነ። ሙቀልቀል ነው፣ ላው ላይ اضطراب ስላለ ማለት ነው። ጀሚል። አሁን ስድስት ባህሪ ያሰባሰበ ፊደል ምሳሌ፣ ሰባት ባህሪ ያሰባሰበ ፊደል ምሳሌ ደግሞ ራእ ነው ብለናል። فهي مجهورة መጀመሪያ الرحمن الرحيم ስንል ጀህርነት አለበት፣ ሙተወሲጥነትም አለበት። በደንብ ምንድነው ጥብቅ የማይደረግም ልልት የማይደረግም ሙተወሲጥ ነው። ሙስተፊልነት አለበት፣ እስቲዕላ የለበትም። ሙንፈቲሕነትም እንደገና ደግሞ ሲከፈት ነው የሚወጣው። ሙዝለቃ የምላስ ጫፍም ነካ አድርጋው ነው የምትተው። ሙንሐሪፍ ወደ ከሆዱ ጀምሮ እንዲህ ላይ ድረስ ይሄዳል። ሙከረር ነው እና ሰባቶቹ ባህሪዎች የተገኙበት አይነት ነው ይሄ ፊደል። أحبتي في الله وقس ما لم أذكره على ما ذكرته። ስለዚህ በዚሁ በነገርኩህ ቅያስ አድርገህ እወቅ ያልጠቀስኩትን። ለማንኛውም በደንብ ጠንቅቀህ ይህን ባህሪ ለማወቅ ዘንድ عليك بحفظ نظم هذه الصفات على التفصيل في المقدمة الجزرية በዝርዝር ለማወቅ مقدمة الجزرية ላይ ሐፍዛቸው ይላል። لتكون عالما بالتجويد ስለ ተጅዊድ እጅግ በጣም አዋቂ ትሆን ዘንድ። والله يرشدك إلى الصواب። وبهذا ننتهي أيضا درس اليوم، وعلى لقاء وإلى لقاء آخر بإذن الله، والسلام عليكم ورحمة الله تعالى وبركاته.